የኢትዮጵያ ሀገራዊ ምክክር ኮሚሽን ለ7 ቀናት በአዲስ አበባ ሲያካሂድ የቆየው የአጀንዳ ማሰባሰብ የምክክር ምዕራፍ ማጠቃለያ ተካሂዷል። የተለያዩ ባለድርሻ አካላት በቀጣይ በሚካሄደው ሀገራዊ የምክክር ጉባኤ ሊመከርባቸው ይገባሉ ብለው ያመኑባቸውን አጀንዳዎች በማሰባሰብ ለኮሚሽኑ ምክር ቤት አስረክበዋል። በአምስት ትላልቅ ቡድኖች ተከፍለው ለተከታታይ ቀናት ሲመክሩ የቆዩት ባለድርሻ አካላቱ በየቡድኑ የቀረቡ የአጀንዳ ሀሳቦችን በማጠናከርና በማደራጀት እንደ ሀገር ላሉብን ችግሮች መንስኤ ናቸው ያሏቸውን ጉዳዮች ለመለየት ጥረት ስለማድረጋቸው ነው ኮሚሽኑ የገለጸው። የአጀንዳ ማሰባሰብ የምክክር ምዕራፍ ማጠቃለያውን አስመልክቶ መግለጫ የሰጡት የኢትዮጵያ ሀገራዊ ምክክር ዋና ኮሚሽነር ፕሮፌሰር መስፍን አርአያ፣ ኢትዮጵያውያን እድሉ ከተገኘ የችግሮች ምንጭ፣ ያለመግባባት መንስኤ የሆኑ ምክንያቶችን በጠረጴዛ ዙሪያ ለመግባባት እንደማይገዳቸው መድረኩ ማሳያ ስለመሆኑ አብራርተዋል። ሀሳቦች ያለ ገደብ መንሸራሸራቸውን በመጠቆም
የመድረኩ ተሳታፊዎች በምክክር አጀንዳዎችን ለመለየት ያደረጉት ጥረት የመድረኩ ዋነኛ ዓላማ የነበረውን አጀንዳ የማሰባሰብ ተግባር በያገባኛልና ኃላፊነት መንፈስ የተካሄደበት አግባብ ከማሳካቱ ባሻገር፣ እኛ ኢትዮጵያውያን እድሉን ካገኘን ለሀሳብ ለልዩነቶቻችንና ለመግባባቶቻችን መንስኤ የሆኑ ምክንያቶችን በሰከነ መከባበርና መደማመጥ በሰፈነበት ሁኔታ ቁጭ ብለን አስፈላጊውን ጊዜ ሰጥተን በመመካከር በችግሮቻችን ምንጮችና መፍትሄዎች ዙሪያ ለመግባባት እንደማይገደን ኮሚሽኑ ብቻ ሳይሆን በሂደቱ የተሳተፉ ባለድርሻ አካላት ሁሉ እንዳስተዋሉት መገንዘብ ይቻላል።
ፕሮፌሰር መስፍን አርአያ ካለመግባባት አዙሪት ለመውጣት በመሰረታዊና ሀገራዊ አጀንዳዎች ላይ የሀሳብ ልዩነቶችን በመመካከር ለመፍታት አጀንዳዎችን መለየት መቻሉ ግማሽ መንገድ የሚያስጉዝ ስለመሆኑ ገልጸዋል።
አለመግባባቶቻችንንና የሀሳብ ልዩነቶቻችንን በመመካከር የመፍታት ባህል ለማዳበር ለምናደርገው ረጅም ጉዞ አንድ እርምጃ ሊሆን እንደሚችል ይገመታል። ችግርን ለመፍታት የችግሩን መንስኤ በአግባቡ ማወቅ በራሱ ግማሽ መንገድ ነው እንደሚባለው፣ እጅግ መሰረታዊና ሀገራዊ በሆኑ ጉዳዮች ላይ ላሉብን የሀሳብ ልዩነቶችና አለመግባባቶች፣ ይህንንም ተከትለው ደጋግመን ያስተናገድናቸውንና እያስተናገድናቸው ያሉት ጉዳቶች ደረጃ በደረጃ ለማስወገድ እንድንችል አጀንዳዎችን መለየት መቻላችን ግማሽ መንገድ የሚያስጉዘን ነው።
ዋና ኮሚሽነሩ አክለውም በአዲስ አበባ ሲካሄድ የቆየው የአጀንዳ ማሰባሰብ የምክክር ምዕራፍ መድረክን አፈጻጸም በመገምገም በድሬዳዋና በ12ቱ ክልሎች በፌዴራልና ዲያስፖራ ደረጃ ይቀጥላል ብለዋል።
ኮሚሽኑ በአዲስ አበባ ያካሄደውን መድረክ በመገምገምና በቀጣይ ሊሻሻሉ የሚገባቸውን አፈጻጸሞች በማሻሻል የአጀንዳ ማሰባሰብ የምክክር ምዕራፉ በተመሳሳይ መልኩ በድሬዳዋ ከተማ አስተዳደርና በ12ቱ ክልሎቻችን የሚቀጥል ይሆናል። የእነዚህ አካላት አጀንዳዎች ከተሰበሰቡ በኋላ የኮሚሽኑ ምክር ቤት በአዋጅ በተሰጠው ተግባርና ኃላፊነት መሰረት አጀንዳዎችን የመቅረጽ ተግባር ያከናውናል። ከዚህም በመቀጠል አጀንዳዎቹን በየዘርፉ በማስቀመጥ፣ ይህ ፈረንጆቹ prioritize ማድረግ ማለት ነው። በቅደም ተከተል ካስቀመጠ በኋላ ለኢትዮጵያ ሀገራዊ ምክክር ጉባኤ ያዘጋጃል ማለት ነው።
የአዲስ አበባው የአጀንዳ ማሰባሰብና የምክክር ምዕራፍ ሂደት ውጤታማነት ኮሚሽኑ ከተለያዩ አካላት ጋር በመሆን የማስተባበርና የመምራት ሚናውን ለመወጣት ጥረት ማድረጉንም ገልጸዋል።